የቤተ መንግስት ሙዚየም ለጉብኝት ክፍት ሆኗል። ባለፉት ዓመታት በተደረገውና የቤተ መንግስቱን ውበትና ታሪክ በጠበቀ እድሳት እንደገና ለታላቅ አገልግሎት እንዲሰናዳም ማድረግ ተችሏል። ይህ ሁኔታም ጥልቅ ደስታ እንዲሰማቸው እንዳደረገ ፕሬዝዳንት ታዬ አጽቀሥላሴ ገልጸዋል።
ይህ ታሪካዊ ቤተ መንግስት በእንዲህ አይነት እጹብ ድንቅ ሁኔታ ታድሶ ለማየት በመብቃታችን የተሰማኝን ደስታ በጥልቀት መግለጽ እወዳለሁ። ይህ ቤተ መንግስት ከፍ ያለ ኪናዊ ጥበብ የተላበሰ ህንፃ ብቻ አድርጎ መውሰድ በቂ አይሆንም። የታሪካችን መድበል፣ የድላችን፣ የተጋድሏችን፣ የአያሌ ፈተናዎቻችንና ውጣ ወረዶቻችን የሚነበብበት ድርሳን ወይም መጽሐፍት ማለት ይቻላል። ይህ ህንፃ የኃይል ፍላጻ ወይም ደግሞ power projection አንዱ ማመላከቻ እንደነበር ለመገመት ይቻላል።
የቤተ መንግስቱ ታሪክ ረዥም ነው። የዛኑ ያህል ያስተናገደው ትልልቅ የታሪክ አጋጣሚም እጅግ ብዙ ነው። ፕሬዝዳንት ታዬ አጽቀሥላሴም የቤተ መንግስቱ የቀድሞውን የያዘው አዲሱ መልክ የደረሱበትን እንዲሁ የሰሙትን ታሪክ እንዲያስታውሱ እንዳደረጋቸው ገልጸዋል።
በዚህ ቤተ መንግስት የዲፕሎማሲና የውጭ ግንኙነት መስተጋብር ጎላ ብሎ ይታያል። እንደጎበኛችሁት ይህ የቆምንበት ቦታ ከንጉሠ ነገሥታዊ ደማቅ ስብሰባዎች እስከ ውስብስብ የዲፕሎማሲ ድርድሮች ድረስ አሻራው ዛሬም ይታያል። ቤተ መንግስቱ የኢትዮጵያን እንዲሁም የአፍሪካን ዲፕሎማሲ ውጣ ውረድ እና ፍሰቱን አስተናግዷል። ጆሞ ኬንያታ፣ ኳሜ ንክሩማ፣ ሚልተን ኦቦቴ፣ ጋማል አብደል ናስር፣ ጁልየስ ኔሬሬ እና ሴኩ ቱሬ፣ ሊዮፖልድ ሴዳር ሴንጎር እንዲሁም እንደ ኔልሰን ማንዴላ፣ ሳሞራ ማሼል እና ሌሎች የነጻነት ታጋዮች ጨምሮ ታላላቅ የአፍሪካ መሪዎች አስተናግዷል። የአፍሪካ መሪዎች ከዚህ ቤተ መንግስት ወደ አፍሪካ አዳራሽ የእግር ጉዞ በማድረግ የኢትዮጵያን የፓን አፍሪካን መሻት እና የፓን አፍሪካን አቀንቃኝ መሪዎች ብሩህነት አስማምተው የአህጉሩን እጣ ፋንታ መቅረጽ ችለዋል በዚህ አዳራሽ። በመሆኑም አፍሪካ የመጀመሪያውን አህጉራዊ ድርጅት ሊኖራት ቻለ። በዚህ አዳራሽ ውይይት ተደርጎበት ተዘክሮበት ማለት ነው። ኢትዮጵያን የጎበኙ የብዙ ሀገራት መሪዎች በዚሁ በር አልፈዋል፣ ተመላልሰዋል። ምክትል ፕሬዚዳንት ሪቻርድ ኒክሰን፣ የቀድሞ የዩጎዝላቪያ መሪና የንጉሠ ነገሥቱ የቅርብ ወዳጅ የነበረው ጆሴፍ ቲቶ፣ የኢራኑ ሻህ ፓላቪ፣ የግሪኩ ንጉሥ ጳውሎስና የዮርዳኖሱ ንጉሥ ሁሴን ጎብኝተውታል። የጃፓኑ ልዑል አኪሂቶ የጃፓን አትክልት ስፍራን በቤተ መንግስቱ ቅጥር ግቢ ውስጥ ለመፍጠር እንደ አንድ አትክልተኛ ችግኞች ተክለዋል። ኢትዮጵያ መሪም አትክልተኛም ለማግኘት ብዙ ዓመታት እንደወሰደባት የዚህ አስተምህሮት መገለጫ ይመስለኛል።
ዛሬ ይህንን ለማለት ለአዲሱ የታሪክ አጋጣሚም የቤተ መንግስቱ በውስጡ ያሉ ቅርሶች መጠበቅ ትልቅ ሚና አለው እና ይህን ላደረጉም ምስጋና አቅርበዋል።
ይህ ቤተ መንግስት በተፈራረቁ ስሜቶች በመደነቅም በመገረምም በሐዘንም የራሱን ገንቢ የራሱን መስራች ውድቀት ታዝቧል፣ አይቷል። ደርግ ቤተ መንግስቱን ከኢዮቤልዩ ቤተ መንግስት ወደ ብሔራዊ ቤተ መንግስት ሲለውጥ በውስጡ ያሉትን ስብስቦች አስጠብቆ ቆይቷል። የቤተ መንግስቱን ፋይዳና ቀጣይነት ላከበሩት ምናልባት በዚህ መድረክ ላይ ሊጠቀሱ የሚገባቸው ብርጋዴር ጀነራል ፍሬሰንበት አምዴ እና ታማኝ የሲቪል ሰራተኞች ልዩ አድናቆትና ምስጋና ይገባቸዋል። ላለፉት 5 አስርተ ዓመታት የቤተ መንግስት ሰራተኞች በሙሉ ልዩ በሆነ የአገር ፍቅርና በሙያ ወዳድነታቸው የታሪክ ጠባቂዎች ስለሆኑ አክብሮቴን በድጋሜ ለመግለጽ እወዳለሁ። ይህ ለትውልድ የሚተርፍ ቅርስ ተጠብቆ ሲቆይ በኢትዮጵያ ታሪክ መዝገብ ውስጥ ዘመን ተሻጋሪ ታሪካዊ ቅርስና ሀብትን የመጠበቅ የረጅም ጊዜ ባህል እንደነበረንም ማሳያ ጭምር ነው። ይህን መሰል ታማኝነት፣ ይህን መሰል አገር ወዳድነት በሌሎች ሀገሮች በውጣ ውረድ በሚያልፉ ሀገሮች ለማየት እጅግ አዳጋች ነው።
ቤተ መንግስቱ ሕያው ሆኖ ታሪክ እየነገረ ለትውልድ እንዲተላለፍ የተደረገበትን ጽኑ አቋም ያደነቁት ፕሬዝዳንት ታዬ አጽቀሥላሴ፣ ጠቅላይ ሚኒስትር ዶክተር አብይ አህመድ ለታላቁ ቤተ መንግስትም ሆነ እንደ ሀገር እየተከናወኑ ለሚገኙ አሻጋሪ ፕሮጀክቶች አድናቆታቸውን ሰጥተዋል።
ክቡር ጠቅላይ ሚኒስትር፣ ክቡራትና ክቡራን፣ ክቡር ጠቅላይ ሚኒስትር አብይ አህመድ ይህን ቤተ መንግስት በሚገባው ልኬታ ታድሶ ለሕዝብ እይታ ክፍት እንዲሆን ሲወስኑ የቤተ መንግስቱን ታሪካዊና ሕያዊ ፋይዳ እንዲሁም ቅብብሎሽ ከፍ ብለው ወይም ላቅ አድርገው መገንዘባቸውን ያሳያል። ታሪክ በቤተ መንግስት ካዝና ውስጥ ተቆልፎ የሚቀመጥ ሳይሆን ክፍት ሆኖ የምናየው፣ የምናነበው፣ የምንማርበት፣ የምናደንቀው፣ ከዛሬው ፍላጎታችን ጋር አስማምተን ዛሬ ምንና እንዴት መገንባት እንዳለብን የምንረዳበት ነው። በዚህ አጋጣሚ የጫካ ፕሮጀክት ከዚህ ማሰላሰል የመነጨ እንደሆነ በግሌ ይሰማኛል። እርግጠኛ ነኝ ፕሮጀክቱ የተጀመረው የዘመናዊነትን መንፈስ የማስቀጠል ጽኑ እምነት እንደሆነ እንረዳለን። ሌሎች ግዙፍ መሰረተ ልማቶች ከ physical እስከ ዲጂታዊ መሰረተ ልማት የተተለሙትን ከዚህ አገራችንን ለማዘመን የተጀመሩ ጥረቶች መካከል በአብይነት የሚጠቀሱ ናቸው። በአሁኑ ወቅት በአዲስ አበባ እየተካሄደ የሚገኘው የከተማ ልማትም ከዚህ ቤተ መንግስትን ዘመንን መላበስ ጋር የሚመጋገብና ተወራራሽ እንደሆነ መረዳት ይቻላል። ዛሬ ዳግመኛ የተወለደው ይህ ቤተ መንግስት ለታሪካችን ድንቅ ምስክር ብቻ ሳይሆን ከፍ ያለ የቱሪስት መስህብ፣ የዲፕሎማቲክ ተግባራት መከወኛ፣ የባህል ልውውጥ ማዕከል፣ የውይይትና የትብብር መድረክ ሆኖ እንደሚያገለግል አምናለሁ። መጪው ትውልድ ከቀደሙት ሰዎች ውርስ ጋር የሚገናኝበት የታሪክ ሀብልና ሰንሰለትም ይሆናል። በመጨረሻም ጠቅላይ ሚኒስትር አብይ አህመድ ይህን ሁሉ እውን ማድረግ በመቻልዎ ልባዊ አድናቆትና ምስጋና አቀርባለሁ።